Happy birthday to you። ይህ ሁሌ እንጨት እንጨት የምታስብሉት ነገር ነው። እኔ እንትን የሚለኝ ልደትህን ለማክበር ነው። ይሄ ረዛ
አንተ ራሱ ምንድን ነው አንተ?
በቃ ዞር በል። ምንድን ነው ያልኩህ?
ምንም በለኝ።
ስልክ ምናምን አትደውል። ልጅቷ ትረፍበት፣ ራሷን ታረጋጋ። አንተ ማድረግ ያለብህ ነገር ስልክ ምናምን ለመደወል
ቤት ሄደች። የምር ሁሉም ነገር እኔ ይቅርታ አድርግልኝና በአንቺ ምክንያት ነው እየሆነ ያለው ሁሉም ነገር፣ እግዚአብሔር በአንቺ ምክንያት ነው በቃ።
ቤተሰቦቻችን ዛሬ ዮናስ ልደቱ ነው እና ዝም ብለን እንኳን አደረሰክ ምናምን እንለዋለን። ማለት እንኳን happy birthday እንለዋለን። ገና እንደገባ happy birthday to you እንለዋለን። ግን በኋላ ነው የምናከብርለት።
አንደኛ ነገር ደግሞ ማለት ነው እኛ ያሰብንለት ነገር አለ። በኋላ ያው እንደ አቅማችን የሆነ ነገር አድርገን እናከብርለታለን። አንድ ዝናብ እየዘነበ ነው ተመልካቾች፣ ምናልባት ከሰማችሁ
እሱም እዚህ እየደረሰ ስለሆነ ነው ሲጀመር። ስለዚህ እሱ ደግሞ ቀድሞውኑም አልነገረ፣ እኔም ራሱ አላስታወስኩትም። ለካስ በነሐሴ 19 ነው ልደቱ ማለት ነው። እና እኛ ደግሞ በ17 ነው። በ17 ከሆነ ስራ ስለነበር አልፎታል ብለን ነበር ያሰብነው እንጂ ቀድሞውኑም ተዘጋጅተን እንጠብቀው ነበር አይደል? ስለዚህ አሁን ምን እናደርጋለን? በተቻለ መጠን happy birthday እንለውና ድንገት እዚህ ከደረሰ በኋላ ስለሆነ እየመጣው ነው ያለኝ ማለት ነው። እና ደግሞ ልደቴ ነው ምናምን ብሎ ነው የነገረኝ እዚሁ በስልክ ማለት ነው። ዛሬ እኮ ነው ልደቴ ምናምን ብሎ ነው የነገረኝ። ቲክቶክ ላይ ፖስቶ አይቻለሁ። ስለዚህ ዮናስ ሲመጣ happy birthday ብቻ ማለት አይደል?
ሀሳባችን እንደዚህ ምንም ነገር ሳይኖር ምንም ነገር ሳታዘጋጅ በባዶ ሰው እኮ የሆነ ነገር አዘጋጅቶ ነው።
No።
ስለዚህ happy birthday ስንለው ምንድን ነው የሚሰማው?
አዎ ዝም ብለን ምንም ይሄ normal እኮ ነው። ዝም ብለን happy birthday ካልነው በኋላ ያው ዝናብም እየዘነበ ነው፣ ወጥተንም አንዳንድ ነገሮችን ለመግዛት አስቸጋሪ ስለሆነ ነው ወጥተን በኋላ እንትን ደግሞ ደርሻለሁ ሲል ጊዜ ምን ማለት ትችያለሽ?
ማለት ነው። እና ባሮክዬም ያው አልተኛም በነገራችን ላይ።
ሲመጣ Happy birthday to you, happy birthday to። በነገራችን ላይ እሚት በመሄዷ በጣም የደበረን ቤተሰቦች፣ እናንተ ራሱ ምንድን ነው እሱ ያላችሁ ጭር ብለዋል ምናምን ያላችሁትና የሆነ በጣም ነው የሚደብረው። ግን ምን ማድረግ ይቻላል እንግዲህ ተረጋግታ ቶሎ ትመለሳለች ብለን እናስባለን። ግን አሁንም ስልክም ምንም እያነሳችልንም አይደለም። አኮረፈችን እንዴ?
ያው ማኩረፍ ሲሆን ማርያም ተው በቃ ስለሷ እግዚአብሔርን በጣም ስለ እንትን ያለ ተውና አሁን ስለ አሰብነው ቆየ በጣም።
እኛ ምን አደረግን? አንቺ ተዘጋጅ። ድምፅሽን ደግሞ እንትን በይ። የለም።
እና በቃ ወይ አስቁመውና ሲመጣ እንከፍተዋለን። ማለት ሊመጣ ስል ትከፍተዋለህ።
ይቆረጣል በጣም ከረዘ። ያውም ነገር ይወጣል። Happy birthday to you.
ልበል ምን? Happy እሺ happy
አንቺ surprise አትሆኝም።
እሺ happy birthday
To you. Happy birthday to you.
አመሰግናለሁ። Thank you. አመሰግናለሁ። ሰላም ነው።
ቁጭ በል። Happy birthday, happy birthday to you። ለምንድን ነው እሱ ያልነገርክ?
አይ ቶሎ እኮ አይነገርም ልደት surprise ነው። አይ የምታውቅ ምናምን መሰለኝ ስለ እኔም እኮ በቅርቡ አንዳንዴ ታልፈዋለህ እና በቅርቡ ነው ያስታወስኩት እኔም ለዛ ነው።
ብትነግረን ኖሮ ቀድመን። ለነገሩ አሁን
ደርሳል፣ ችግር የለውም። ዋናው ነገር ትንሽ ብቻ ሞቅ ሞቅ ይበል ውጭ።
ዝናብ
ብሏል። ዝናቡማ ቆሟል እኮ አሁን ግን ጭቃ በጭቃ ሆኗል። ውጩ ማለት እኛ ጋር እንኳን ምንም የለም።
ጭራሽ ጥላ ገዛሽ።
አዎ እንዴ ዝናቡን አላየኸውም?
ያለ ጥላማ ክረምት ሆኖ በጣም ነው የሚያስጠላው።
ከባድ ነው።
እኔ በጣም የምጠላው ነገር ጥላ ይዞ ጥላ።
እኔም አልወድም፣ ግን ያው ክረምት ሳትወድ በግድ።
ወንድ የሁሉም ወንድ ባህሪ ይመስለኛል ጥላ ለማየት።
ብዙ አይወዱም።
በተወለድክበት ቀን እንዴት ነው?
ሁሌ የተወለድክበት ቀን እኮ ደስ አይልም ሲጀመር። ማለት ወይ ደብሮ ነው የምትውለው ወይ ከፍቶ ብቻ አይታወቅም። ግን እስካሁን ደህና ነኝ ለማለት ቢከብድም ብቻ እግዚአብሔር ቤቱ ግን በጣም ነው የሚያስጠላው።
የት የት?
ይሄ ቤት ነው በጣም ነው የሚደብረው። ጭር ብሏል።
ማለት ምን ነው የሚያስጠላ? እኛ እኮ ዝናቡን ፀሐይ ይውጣና
እንትን ስለሆነ
ማለት አይደለም።
ከዛ ሞቅ ሞቅ እናደርጋለን ነው ወይስ
ለሚት
ስለ ልደቱ ምናምን እያወራሁ አይደለም።
ነው?
እሱ ምንም ይሄን የሚካበድ ነገር አይደለም። ግን ያው ቤቱ በቃ።
ቤቱ እናንተ ምን አገናኘው? እኛ እኮ ነን ያለንበት ቤቱ።
ለምን አይገናኝ? ይገናኛሉ።
አንተ እኮ አትኖርበትም እኮ አንተ አትኖርበትም እኮ፣ እኛ የምኖርበት ቢደብርም ምንም ቤት እኛ ያለንበት ሲጀመር ደግሞ አይደብርም።
ስለሚገናኝ እኮ ነው ያወራው።
እግዚአብሔር ይመስገን። አዎ የሁለት ቀን ምናምን ያስጠላል እሷ ስለሌለች እንዴ።
ለምዶ ቢደብር
አሁን ለሁለት ቀን ያስጠላል ሲጀመር ማለት ነው። የምር የስራ ጉዳይ እየሆነብኝ ነው እንጂ እኔ አንዳንዴ ወደዚህ መምጣት እንትን እየደበረኝ ምናምን ነው።
እያስጠላህ ነው የምትመጣው?
አዎ።
ምክንያት?
ማስጠላት ስልሽ እንደ ድሮ ደስ አይለኝም። በቃ።
እኮ ሚስት ስለሌለች ነው
ሚስት ስለሌለች ነው ወይስ እኛ ያስከፋን ነገር አለ? ለምንድን ነው የሚደብርህ? አሁን እኮ ቢያንስ ባሮክ ያለ ሌላው ነገር ቢቀር።
እሜት በመሄዷ ብቻ አይደለም። እሜት መሄዷ በእርግጥ ያስከፋኛል፣ ያሳዝነኛል።
እና?
ግን ደግሞ ከዚያ የበለጠ ደግሞ አንዳንዴ እኮ
ሲጀመር እኮ ሚት እንድትሄድ ራሱ ያደረግከው ምክንያት እኮ አንተ ነህ።
እኔ አይደለሁም። እንዴት ነው እኔ የምሆነው?
አንተ ነህ። እግዚአብሔር ነው አንተ ነህ።
እስካሁን ድረስ እኔ እንደሆንኩ ነው
ፍቅር የምሬ ነው። እኔ እንደ ቤተሰብ መናገር ስለሆናችሁ ምናምን ነገር ነው እንጂ ማለት ነው፣ ማለት እንደ ቤተሰብ ስለተሰማኝ ነው እንጂ ማለት ነው። እዚህ ጋር ወጣ ብዬ ማውራት አልፈልግም። የምር በጣም ደብሮኛል።
ቆይ አሁን እኔ እውነት ለመናገር ማለት ነው፣ አይ እኔ ዛሬ እንደውም የመጣሁት ስለ ልደቴ ምናምን focus አላደረኩም ጭራሽ ማለት ነው። በእርግጥ በቀኑን ባስታውሰውም በቃ እግዚአብሔር ይመስገን እንኳን ዛሬ እንደረስኩ። ግን ደግሞ ማለት በጣም ውስጤ የተያዘበት ነገር አለ። እሚት ከሄደች በኋላም ደግሞ እንደዚህ ቁጭ ብለን ምናምን በሰፊ ያወራንበት ምንም አይነት ነገር የለም። ገብቷል። እኔ አሁን ለአንተ ነው እያወራ ያለሁት።
በምን ጉዳይ?
ስለዚህ እኔ ደብሮኛል በቃ ማለት
ምኑ ነው የሚደብር?
አንዳንድ የማገምተውና ያልጠበቅከው ሰው ማለት በቃ ያንን ሰው የሆነ ነገር ከሱ የማይጠበቅ ድርጊት ምናምን ስታገኝበት ታዝናለህ፣ ይደብራል። በቃ ይሄን ደግሞ እኔ ውስጥ መያዝ አልፈልግም። በቃ እወጣለሁ፣ መናገር አለብኝ።
ምንድነው ምን አይነት ድርጊት እና ከማን?
እሚት የሄደችበት ምክንያት ሲጀመር
ሲጀመር እኮ የርዕሳችን አይደለም፣ ይሄ ርዕሳችን አይደለም ዮናስ። እኛ ቪዲዮ አስቀምጠን happy birthday እንለዋለን ለዮናስ እኮ እዛ ጋር ካሜራ አለ እንዴ የሞን እንዴ ስለ አንተ ነገሮች ደግሞ አንተ ራሱ ጸጥ ብለህ የምትሰማው
ርዕሴ ነው፣ ለእኔ ርዕሴ ነው የመጣሁበት ነገር ርዕሴ ነው። አላችሁኝ፣ በቃ አመሰግናለሁ ስለሱ። ቆይ እኔ ለእሱ አንቺ ዝም በይና እኔ ለእሱ ላውራ እንዴ።
አይደለም፣ ቆይ።
ምንድን ነው? ቆይ አይደለም፣ ካሜራ ተቀምጦ happy birthday እንለዋለን። ምንም አላረግንም። ስለዚህ በባዶ ነው የምንሰራው። ሲመጣ በኋላ ግን ወጥተን የምንፈልገው ነገር እናደርጋለን። ሀሳባችን የተቀመጥንበት ሲጀምር እሱ ነው። አንተ ግን አሁን እያወራ ያለበት ሀሳብ ሌላ ነው።
አይደለም። ቆይ አንተ ምን ሆነሃል? ምን ሆነህ ነው?
ላውራው፣ እሺ፣ እሱ እያወራ
ምን ሆነህ ነው?
ይኸውልህ እኔ ይሄን ነገር ሳልናገር አላልፍም።
አንተ ራሱ ዝም ብለህ የተቀመጥከው ለምንድን ነው? የተቀመጥክበት happy birthday እንለዋለን አይደል? ልደቱ ነው ብለህ ነው የተቀመጥከው አይደል?
መጣ happy birthday ያልነው እኔ ካሜራው ከሚዘ የተወሰነ ነይ እንጂ።
እኔ ልጁ ላይ ነው።
ይኸውልህ አዳምጠኝ። እኔ ነው እኔ ማውራት አልችልም እንዴ?
ማውራት ከቻልክ እኮ ታዲያ እዛ ጋር ካሜራ አስቀምጠናል እኮ።
ካሜራው ነው እሱን ላውራ በቃ እንዴ ማውራው ነገር
እየተጣላችሁ ነው ሁለታችሁ።
ለምንድን ነው የምንጣለው?
እና ምንድን ነው ታዲያ?
ሁሉ መንገር ያለብኝን ነገር መናገር አንቺ
ንገረው እሺ።
ምኑን ነው የምትነግረኝ?
ምንም አውቀው እኔ አውቄ አይደለም ምንም አውቀው።
ምኑን ነው የምትነግረኝ?
እኔ ይኸውልህ እሚት በመሄዷ በጣም ተናድጃለሁ። ባለፈውም ተናግሬ ነበር። በቃ ደስ
ዮናስ
እሱ ስለ እሱ አይደለም። ይሄ አሁን እዚህ ጋር እኔ እዚህ ቤቱ ሲጀመር አንድ ነገር ልንገራችሁ።
አንተም ቀስ ብለህ አውራ ፍቅር።
ቆይ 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 ስለሚት መነሳት አለበት።
መነሳት አለበት ስለሚት በቃ እንዴ እኮ ላውራ እኔ አይደለ እንዴ? እኔ ላውራ።
ከረፈፍ ከመሄዷ በፊት አንተ ነህ ሁሉም ነገር በእጅ ነው ያለው።
ለምን ሄደች እኮ ምክንያቱን ልነግርህ እኮ ነው። አሁን ለምን ሄደች?
የምኑ ምክንያት
እንዴት ሄደች? የሚት
ሄድ
ሸኘናት።
በማርዳታ በማንትን ነው
እዚህ እየረበሸች ስለሆነ ቤተሰቦቿ ናቸው የሚችሉ ብዬ ነው የሸኟት።
ፍቅር ልጁ ቀስ ብለህ አውራ፣ ቀስ ብለህ አውራ።
ሌላ ምክንያት አለ?
እኔ እዚህ ነኝ እኮ።
ሌላ እኔ የማላውቀው ምክንያት አለ?
እንድትሄድ ውሳኔ ውስጥ እንድትገቡ እኮ የሆነበት ምክንያት አለ። እኔ እሱን ልነግርህ ነው በቃ።
ምኑን ነው የምትነግረኝ?
እንዴ ለምን እሚት ሄደች? የምር ሁሉም ነገር እኔ ይቅርታ አድርግልኝና በአንቺ ምክንያት ነው እየሆነ ያለው ሁሉም ነገር፣ እግዚአብሔር በአንቺ ምክንያት ነው በቃ ስልሽ ይህን ስናገር እኔ በቃ ውስጤ በጣም እንትን እያለ ስለሆነ ነው።
አንቺ ቆይ ቆይ
አንተ
እሚት አለመሄድ ትችል ነበር።
እንዴት? እሺ እንዴት እንዴት?
ፍቅር አንተ ድምፅ እንትን አትበል።
ቆይ እንዴት?
እኔ አሁን በጣም ደሜን እያፈላው ያለ ነገር አለ። ስመጣ ስልክ ደውዬላት ነበር ለሚት። አሁን ብቻ አይደለም በጣም በተደጋጋሚ እየደወልኩላት ነው።
አንተ ስለሚት ምን አስጨነቀኝ?
ቆይ ለምንድን ነው የሚያስጨንቀኛል?
ስለሚት ምን አስጨነቀ?
እሱ ላውራ እንዴ
ያለህ ነገር እኮ ጨርሰሃል።
አልጨረስኩም፣ ገና አልጀመርኩም።
እሚትማ በቃ እኮ ጨርሰህ ምናምን ነገር እኮ በቃ ሄደች።
እኔ በእኔ ምክንያት ምንም ነገር እንዲሆን አልፈልግም። በቃ ክፉ ክፉ ነገር ማለት እሚትም ከዚህ ቤት መሄድ የለባትም።
እሺ ምክንያቷ እኔ ነኝ፣ ምክንያቷ እኔ ነኝ።
እንድትሄድ ደግሞ ትልቅ አስተዋጽኦ አድርገሻል አንቺ።
አንተ ለምንድን ነው ፀጉር የምትሰማው?
ሌላው አይደለም አንተ አዳምጠኝ። እኔ አንተ ሌላው አይደለም ስልክ እንኳን እንዳንገናኝ ማለት ነው። የምሬን ነው። ስልክ አንስታልኝ እንኳን እንዳናወራ black list ውስጥ ጨምራ ይሁን ስልኬን አላውቅም፣ አንድ ላይ እንዳናወራ ራሱ እንዴ እሱ ደውሎ ስልክ እሚት የዮናስን ስልክ አታንሺ ሊላት አይችልም። የምሬን ነው የምልሽ። አንቺ ነሽ ልትይ የምትችይው።
አሀ እኔ እህቷ ስለሆንኩኝ ደውዬ ላወራት
አሁን ስልክ እንዳንገናኝ
ቆይ ቆይ
የምችለው እኔ
እኔ አግኝቼ ለምንድን ነው ቢያንስ በእኔ ምክንያት እንደተጎዳች ራሱ ማለት ጉዳቷን
ቆይ አንቺ የምታውቂው ነገር
ሲጀመር ስለሚታቁሙ በቃ
በንግግር ብፈታው ለምን
የምታውቂው ነገር አለ ወይ?
ምን ነው የማውቀው።
ታዲያ ገና ቅድም happy birthday ልንለው መጣን። Happy birthday በይ ስልሽ happy birthday በይ ስልሽ ቆምሽ ዝም ብለሽ።
ስለዚህ ቶሎ ብሎ ሌላ ርዕስ አንተ
እሺ ይሁን አበላሸሽ። እኔ አሪፍ እንዲሆን ነበር ሁለታችንም በአንድ ድምፅ happy birthday happy birthday ልንለው ነበር የፈለግኩት።
ፍቅር ለምንድን ነገር የምትለው
አይደለም። ቆይ ከዛ ወዲያው መኮሰታተርና መበጣበጥ የጀመራችሁት አንቺ ምን ሆነሽ ነው?
እዛ ጋር
በፊት የሌለብሽ ባህሪ።
ወይኔ ፈጣሪ ወይ ድረስ እግዚአብሔርን prank እያደረጋችሁኝ ከሆነ ማለት ነው የእውነት ፍቅር በጣም ነው የምጣለው ራስን በተለይ ማለት ነው።
እኮ ለምን ይሄ ራሱ ግራ ነው የሚያጋባው። የሆነ ነገር ባይኖር ኖሮ የምን አይነት prank ነው? Prank ነው።
የምን prank ነው የምትይው?
ስለዚህ እንደዛ ካልሆነ ደግሞ ማለት ነው እኔ እያወራ ያለሁት ነገር አጭርና አጭር ነው። ሲመጣ ሲጀመር እኔ እየሳቅኩ ነበረ። ምክንያቱም የሆነ እኔ እንደዚህ አልችልበትም የ happy birthday ምናምን መሳቅ እንትን የሆነ ዘም ብሎ ማለቱ shame ይዘኛል ለምን እንደሆነ አላውቅም። ከዛ ውጭ ግን ቁጭ ብሎ ግን እሱ ሀሳቡ በአንድ የቀየረው ለምንድን ነው?
በአንድ አልቀየርኩም እኔ
ሁለት
የምኑን ሀሳብ?
ሀሳቡ እኔ ማለት
የተቀመጥንበት እንትን ሳይጠይቀን እንኳን እኮ ነው ቶሎ ብሎ እንደዚህ ስለሚስት አታንሳ፣ እኮ ስለሚት አታንሳ፣ ስለሚት አታንሳ።
ውስጤ ስላለ ነው። እየመጣውም ስልክ እየሞከርኩላት ነበር። ለምንድን ነው ስልክ የማታነሳው? እንዳታነሳ ያደረገችበት የሆነችበት ምክንያት አንቺ ልጅ ልትሆኝ የምትችይው ማንም ሊሆን አይችልም።
እኔ ነኝ
አንድ እሱ ነው። ሌላው ደግሞ ማለት አትሂጂ ብለሽ ማስወሰን ለምን እደውላለሁ?
ለምንድን ነው አንተ የምትደውል? ለምን ደውለህ
መደወል መብቴ ነው። ላወራት እፈልጋለሁ፣ ላወራት እፈልጋለሁ።
እዚህ እያለች አላወራትም።
በቃ እንደዚህ
አሁን
ልጅቷ ምንድን ነው ያልኩ?
አይነት ከባድ ውሳኔ ነገር ላይ ምንም በለኝ እንደዚህ ከባድ ውሳኔ
ባለፈው ምንድን ነው ያልኩ? ስልክ ምናምን አትደውል፣ ልጅቷ ትረፍበት፣ ራሷን ታረጋጋ። አንተ ማድረግ ያለብህ ነገር ስልክ ምናምን ለመደወል text
በእኔ ምክንያት እኮ ነው የሄደችው።
ፍቅር እዚህ
ምንም ነገር እንዳታረግ አልኩ አይደል እንዴ? እሱን ያልኩ እኔ ነኝ እኮ።
ላወራት ፈልጋለሁ። በእኔ ምክንያት እንደዚህ አይነት ችግር ውስጥ ገብታ እኔ ዝም አልልም፣ አይምሮም አይፈቅድም። በቃ እኔ ማውራትን አውቃለሁ፣ ሕፃን አይደለሁም። ማውራትን አወራታለሁ። ግን ይሄ ሁሉ እዚህ እንኳን አንተ የፈለገ እንኳን ውሳኔው ችግሩ ከብዶ ሂጂ ብትላት እንኳን እሷ አትሄድም፣ እዚሁ ችግሩ እንጋፈጠዋለን ማለት ትችል ነበር።
አሃ እኔ ነኝ እንዴት
እሷ ከዚህ እንድትሄድ የምር ትልቅ እንትን እያደረገች የነበረ እሷ ነው ሙዬ ነች።
አንተ እያሰደብከኝ እኮ ነው፣
እኔ እውነት ነው ከኋላ ማውራት አልፈልግም።
ምንድን ነው ስሜት የምትናገሪው?
በቃ
እያሰደብከኝ እኮ ነው።
ምን አሰድብሽ?
እና ምን ሌላ ጊዜ ከሌላ ጊዜ ባህሪ ወጥቶ እየተናገረኝ እኮ ነው
ምንድን ነው ከሌላ ጊዜ ባህሪ የሚወጣው?
እኔ ስድብ አይደለም ስድብ
እኮ ስለሚስጀምር
አንቺ መሰደበሽን ለምን አሰብሽው?
አይደለም። ቆይ ይሄ ስድብ እኮ አይደለም።
መሰደብሽ ማለት እኔ ማለት ነው
እኔ እውነት እኮ ነው እየተናገርኩ ያለሁት
ከሌለብሽ አንቺ ምን አነጋገረሽ?
እኮ።
ካደረግኩኝም እኮ
ይሄ እኮ አያናድድም።
ምኑን
ኃላፊነት አለብኝ፣ ኃላፊነት አለብኝ።
ያላደረግሽው ቢሆን ኖሮ አያናድድም።
በቃ ካደረግኩት ራሱ ሲጀመር እኔ በጭራሽ ስልኳ እንዳታነሳ እሚትን እንዳትንክ ያለው
የምን እኔ አንቺ አይደለሽም። እኔም ራሴ ዮናስ እንዲደውል እንትን እንዲል አልፈልግም።
እኔ እፈልጋለሁ፣ እኔ እፈልጋለሁ፣ እኔ እፈልጋለሁ፣ ላውራት እፈልጋለሁ።
ምክንያቱም ልጅቷ ለምንድን ነው የምፈልገው?
በቃ እፈልጋለሁ ላውራት።
ለምን
እንዴ መብቴ መሰለኝ።
ልጅቷን እዚህ ያለች ለምን ሳታወራት?
በቃ እንዲህ ከባድ ውሳኔ እንደምትወስድ መቼ አወቅኩ? ከኋላዬ ነው የሸኛችኋት ሁላ።
እዚህ ስንት ነገር ስትሆን
እሷ እህቷ አይደለች ማስቀረት ትችል ነበረ። ለምን ሸኘቻት? እድል እንኳን ሰውት። ሌላው የመጨረሻ እድል
እኛ ነን። እኔ ነኝ አውርቼ፣ አንተ ምን አገባ?
እሷ አልስማማ ብትል ኖሮ አትሄድም ነበር።
እኔ ነኝ አውርቼ ሸኘኋት።
እሚት
እኔ ነኝ እኮ አውርቼ ሸኘኋት።
አትሄድ ብትል ኖሮ ሙዬ እሚት አትሄድም ነበረ ነው። በራስህ ብቻ መወሰን አይችልም አንተ።
እንኳን ሄደች
እኔ ደግሞ በመሄዷ ደስ ያላለኝማ። ይሄ ሁሉ ደግሞ የተፈጠረው በሙዬ ምክንያት ነው እያልኩ ነው።
እና ተረጋጋ።
ይሄ ማለት ምንድን ነው?
በቃ የራሱ ጉዳይ ነው፣ የራሱ ጉዳይ ነው።
እሱ ጥፋት
ከፈለክ ለምን እንትን አትልም? ሲጀመር እንኳን ያላነሳች አንቺ ብለሽ ከሆነ እንኳን አልሽ።
ለምን ካለችም አሁን እኔ እንድታወራ እድል ፍጠሩልኝ ነው። እኔ በቃ እያልኩ
አንቺ ስልክ አታንሽለት ብለሽ ከሆነ እንኳን አልሽ። እኔ የምፈልገው ነገር አለ።
ስልክ እንድታነሳልኝ አድርጊ አንቺ እሱን ከቻልሽ በቃ እኔ ማውራት እፈልጋለሁ፣ ላወራት እፈልጋለሁ።
ነገር በለው። በጣም ታግሻለሁ።
መብቴ አይደል እንዴ?
እንዴ እዚህ ጋር ልንሰራ የተቀመጥነው ሀሳብ ላይ ነው። አሁን እዚህ ጋር ደግሞ ሌላ ወደ ኋላ ተመልሶ ለምን ሄደች? በቃ ሄደች፣ ስትረጋጋ ትመጣለች። ሲጀመር ደግሞ አሁን ከአንተ ጋር የሚያገናኝ ነገር የለም አይደለም?
ተገናኝቷል እኮ አንዴ ሙዬ፣ ጉዳዩ እኮ አንዴ እኮ ተገናኝቷል። አንዴ ተገናኝቷል። እንዴት ነው ሊለያይ የሚችለው? ቆይ
ይህ ሁሌ እንጨት እንጨት የምታስብሉት ነገር ነው። እኔ እንትን የሚለኝ ልደትህን ለማክበር ነው። ይሄ ረዛ
አንተ ምንድን ነው አንተ ምንድን ነው?
በቃ ዞር በል።